ብሉይ መምህር ብርሃኑ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ እግዚአብሔር የዘላለም መጠጊያችን ነው ብላችሁ ይህንን ጉባኤ እየሰራችሁ ያላችሁ የደብሩ የሰንበት ትምህርት ቤት ወጣቶችና እንደዚሁም ደግሞ የአካባቢው ልጆች፣ እግዚአብሔር ብንሰማው ነፍሱን አሳልፎ የሰጠ ነው ብላችሁ ደግሞ የተሰበሰባችሁ ተወዳጆቹ የእግዚአብሔር ልጆች፣ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንደምን አመሻችሁ? አሜን። ቅዱስ መጽሐፍ እንዳለ አባቶችም እንደመሰከሩ ስለማይነገር ስጦታው እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር በጎ ፈቃድ እግዚአብሔርን ያሳዩን አባቶቻችን ጸሎታቸው፣ እግዚአብሔር የመረጣቸው ነቢያት፣ እግዚአብሔር የቀደሳቸው ሐዋርያት በእነሱ እግር ተተክተው ከፀሐይ መውጫ እስከ መጥለቂያው ድረስ ምስክር የሆኑ ሊቃውንት በዚህ ዘመን ደግሞ ዓለምን እየዞሩ ወንጌል የሚሰብኩ መምህራን፣ ለቃሉ ምስክር የሆኑ ተላኪዎች፣ ምስክሮች ጸሎትና ምልጃ በረከታቸው ከሁላችን ጋር ትሆንልን። የጌታ እናት ዙፋኑ ወላዲተ አምላክ በምልጃና በጸሎት ከሁላችን ጋር ትሆን። እግዚአብሔር መንፈስ ቅዱስ የቃሉን ደጅ የሚከፍት የውስጣችንን መስኮት ደግሞ አልፎ የሚናገር ከምድራዊው ይልቅ ለሰማያዊ ነገር የሚያዘጋጅ ከሚጠፋው ይልቅ ዘላለም ስለሆነው ነገር ምስክር የሚሆን የቃሉን ኃይል በውስጣችን ደግሞ አትሞት እንዲያመሽ መለወጥና ደግሞ ወደ እግዚአብሔር መቅረብ የምንችልበትን ጸጋ እንዲሰጠን መንፈስ ቅዱስ እንዲያስተምረን እግዚአብሔር ይርዳል። ራእየ ዮሐንስ ምዕራፍ 21 ቁጥር 5 ላይ በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ይላል። እስኪ ሁላችሁም ይህንን ቃል ተናገሩት። በዙፋኑ የተቀመጠው በሉ። ድምፃችሁ ያንሳን። በዙፋኑ የተቀመጠው ሁሉን ነገር አዲስ አደርጋለሁ። ይሄ ከጆሮ ያለፈ ከንግግርም የዘለለ በእምነታችሁም ደግሞ በውስጥ ጆሮአችሁ የምትሰሙት በውስጥ ዓይናችንም ደግሞ የምናየው የማይለወጥና የማይሻር የጌታ የእግዚአብሔር ቃል ነው። በዙፋኑ የተቀመጠው ሁሉን ነገር እለውጣለሁ አዲስም አደርጋለሁ ብሎ ነቢዩ ቅዱስ ዮሐንስ በፍጥሞ ደሴት በታሰረ ጊዜ ምስክር ሆኖ የፈጠረው እግዚአብሔር ብቻ ነው፣ ፈጣሪ ልዑል እግዚአብሔር ብቻ ነው እንጂ አንቺ በምድሪቱ ላይ ደግሞ የተፈጠርሽ እንደ ማንኛውም ፍጥረታዊ ሰው እግዚአብሔር ልታመልኪ የተጠራሽ ሴት ነሽ። ኤፌሶን በተባለች ከተማ ላይ አርጤምስ የተባለች መልክና ደም ግባቷ የታወቀች ሴት ሰዎችን በስህተት ስታሰግድ ያለ ፈጣሪነቷ ፈጣሪ ነኝ ስትል ያልፈጠረችውንም መግዛት ስትሞክር ምድርና ሰማይን የፈጠረ እግዚአብሔር እንጂ አንቺ አይደለሽም። አንቺ እንደ ሌሎቹ ደግሞ የተፈጠርሽ መሆንሽን አውቀሽ በዙፋኑ የተቀመጠው የአንቺን ሕይወት ደግሞ ሲያስተካክል አዲስ ፍጥረት አድርጎ ከፈጠራቸው የዘላለም መንግሥቱን ትወርሽ ዘንድ ከተመረጡት ከሰው ልጆች አንዷ ነሽ እንጂ ፈጣሪም ተመላኪም ገዢም አንበርካኪም አንቺ አይደለሽም ብሎ በድፍረት ቃል የተናገራት ደግሞም ከዚህ ቃል የተነሳ በፍጥሞ ደሴት በእስር እንዲወረወር ካደረገችው ምክንያቷ የቅዱስ ዮሐንስ ወደ እስር መወርወር ይሄ ነበረ።
በእስር ቤት ከተወረወረ በኋላ ግን አሁንም አላፈረም። መንፈስ ቅዱስ ከእርሱ ጋር ስለነበረ ብትታሰርም እኔ ከአንተ ጋር ነኝ አለ እግዚአብሔር። ወገኖቼ ከታመናችሁት እግዚአብሔር ታማኝ ነው። ካመናችሁት እግዚአብሔር በቀንም በሌሊትም አብሯችሁ ይሰራል። ወደ እስር ቤትም ብትወረወሩ፣ ወደ መከራም ውስጥም ደግሞ ብትጋዙ፣ ልዩ ልዩ ጸዋተ መከራ ቢበዛ፣ ልዩ ልዩ መሰደድና ደግሞ መነቀፍም ቢበዛ፣ እግዚአብሔርን ከያዛችሁት፣ እናንተ ከእግዚአብሔር ጋር ከሆናችሁ፣ እግዚአብሔር እንደማይጥላችሁ ካመናችሁ፣ የእምነት ሰዎች ከሆናችሁ ደግሞ እንደ ቅዱስ ዮሐንስ በእስር ቤትም ቅዱስ መንፈሱን ይልክና ያስጽፋል። እና በዛ በፍጥሞ ደሴት ላይ በጨለማ እስር ውስጥ ተወርውሮ በነበረ ጊዜ ቅዱስ ዮሐንስ እግዚአብሔር መንፈስ ቅዱስ መጣና እኔ ካንተ ጋር ነኝ አለው። እውነት እንዴት ደስ ይላል ወገኖቼ! ዛሬ የመሸ የሚመስለን ካለ እግዚአብሔር ከእናንተ ጋር ነው ያለው። ዛሬ ነገሮቹ ሁሉ ግልብጥብጣቸው የወጣ የሚመስላችሁ ካላችሁ እግዚአብሔርን አጥብቃችሁ ያዙ እንጂ እግዚአብሔር አለ። የጌታን እናት ድንግል ማርያምን ቅደሚ በሉ እንጂ እግዚአብሔር ከእናንተ ጋር አለ። እና ቅዱስ ዮሐንስ ማነው የሚያወጣኝ ማንስ ይታደገኛል በሚል ከንቱ ልፍለፋ አልተያዘም። በዛ ዘመን በዛ ጊዜ በመንፈስ ነበርኩ ብሎ ይጽፋል። ይገርማል። በእስር ቤት ነው፣ ግን በመንፈስ ነው ያለው። ወደ እስር ቤት ነው የተጋዘው፣ ነገር ግን መንፈስ ቅዱስ ከእርሱ ጋር ነው ያለው። እና ምን አለ? በዙፋኑ ያለው ሁሉን ደግሞ አዲስ አደርጋለሁ ይለኛል። ዛሬ ከታሰርኩበት ማንነት ያወጣኛል። ዛሬ ከተረገምኩበት ማንነት ብለው ከሚያስቡ ሰዎች የዝማሬን ድምፅ ያሰማኛል። ዛሬ በመከራ ውስጥ እንኳን ብሆን በአባቴ በእግዚአብሔር ዘንድ ግን ታላቅ ከተማ ስላለ በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ ይላል። ይህንንም ደግሞ መሰክራለሁ፣ እጽፋለሁ አለ። ወገኖቼ ምንድነው ይሄ ቃል የሚያስተምራችሁ? ከዚህ ቃልስ ደግሞ ምንድነው ልትማሩ የፈለጋችሁት? ቅዱስ ዮሐንስስ ምን ሊነግራችሁ ፈልጎ ነው? ከጠየቃችሁት መልሱ እንዲህ የሚል ነው። ዙፋን የተባለች ድንግል ማርያም ስለሆነች በዙፋኗ በድንግል ማርያም ያደርኩት የእናንተን ሕይወት ልለውጥ ነው ነው የሚለው። ይሄ ነው የትምህርቱ መልስ። ዙፋን በሆነችው ከድንግል ማርያም መጥቼ የተወለድኩላችሁ፣ ከእርሷም ጋር ደግሞ ከሥጋዋ ሥጋ ከነፍሷም ነፍስ ደግሞ ነስቼ ወደ እናንተ የመጣሁት የእናንተን የሞተ ሕይወት ልለውጥ ነው። የተሰበረ በጨለማ ውስጥ ያለው ሁሉ ነፃ እንዲወጣ ነው። ስለዚህ እኔ አምላካችሁ እግዚአብሔር ሁሉን ነገር አዲስ አደርጋለሁ ይላል። አዲስ አደርጋለሁ። አዲስ የሚለው ቃል አሮጌ ከሆነው ነገር በተሻለ የበለጠ ነው። አዲስ የሚለው ሐረግ አሮጌነቱ ካለፈ ዘመኑንም ከጨረሰ ነገር ያለፈ መልካሙን ነገር ደግሞ በጥግ ማንነት ሊገልጥ የሚችል ኃይል ቃል ነው። ሁሉን አዲስ አደርጋለሁ አለ። ሁሉን እዚህ ውስጥ የተቀመጡ ሰዎች ተመሳሳይ ፈተና፣ ተመሳሳይ ስሜት፣ ተመሳሳይ እንከን ሊኖራቸው አይችልም። ነገር ግን ለሁሉም ደግሞ ተመሳሳይ ስሜትና ፈተና ባይኖራቸውም ለሁሉም እዚህ በስሙ ለተሰበሰቡት ክርስቲያኖች እግዚአብሔር ለሁሉም አዲስ መልስ አለው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ለሁሉም ሰው አዲስ መልስ አለው እግዚአብሔር። አዲስ ነገር አለው እግዚአብሔር። እንዴት አልፋለሁ? የተለመደ ነው። እንዴት እሻገረዋለሁ? የቆየ ነው። እንዴት ሰው ሆናለሁ? ቆይቷል። ይህንን ዘመን እንዴት ተሻግሬ ሰው ሆናለሁ? በጣም ከአይምሮ የዘለለ ልምድ ሆኗል። ነገር ግን ማን ሁሉን አዲስ ያደርጋል? እግዚአብሔር። በሉ እስኪ አምላኬ እግዚአብሔር በሕይወት ያለውን ነገር ሁሉ አዲስ መልስ ይሰጠዋል።
ይሄ የተለመደ ነገር እንዳይመስላችሁ። እንደው በሕሊናችሁ ዝም ብላችሁ እያሰባችሁ ስትመጡ ከዚህ ቀደምም ወደፊትም የማይሆን ድንግል ልጅን ወልዳ መድኃኒት አትሰጥም። ይሄ የተፈጥሮን ማንነት ነው የገለበጠው እግዚአብሔር። እኛ ከምናውቀው ፍልስፍናውም ከሚረዳው ተፈጥሮም ከሚናገረው በላይ የእኛ መድኃኒት ክርስቶስ ግን ከድንግል ተወልዶ ተገልጧል። ከድንግል ነው የተገለጠው። ከድንግል ማርያም ነው የተወለደው። የማይዳሰሰው መለኮት በሚዳሰስ ሥጋ የተገለጠው ሁሉን አዲስ ማድረግ ልማዱ ስለሆነ ነው። ታዲያ የኔና የእናንተ በጣም ጥቂቷና ትንሿ ፈተና ለእግዚአብሔር ምንም ናት። ታዲያ የኔና የእናንተ የሕይወት ጉዳይ በእግዚአብሔር ዘንድ ከሚያደርገውና ካለው ከዘላለም ስልጣኑ ተነስታችሁ ስታዩ በእኔና በእናንተ ሕይወት ውስጥ እየተከናወነ ያለው በጣም ኢምንቱና ደግሞም ትንሽ የሚባለው ነገር ስለሆነ የሚሻለው የከበደውን ነገር ይዞ በዙፋኑ መቅረብ ነው። በዙፋኑ ፊት ያለው ሁሉን አድራጊ ስለሆነ በዙፋኑ የተገለጠው በዙፋኑ በሕያው ቃሉ የተገለጠው ኢየሱስ ክርስቶስ ሁሉን ማድረግ የሚችል ነው። ልቡ ላልበራው ልብን ያበራል። ጉልበቱ ለደከመና ለተብረከረከ መንፈሳዊ ጉልበቱን ያጠነክራል። ምክንያቱስ ሁሉን ማድረግ ልማዱ ስለሆነ፣ ሁሉን መቀየር ልማዱ ስለሆነ የተበላሸ ታሪክ ያለውን ታሪኩን ይቀይርና አዲስ ምዕራፍ ያስጀምራል። በሁለተኛ ነገሥት ምዕራፍ 9 ቁጥር ምዕራፍ 20 ቁጥር 1 ጀምራችሁ ሕዝቅያስ የተባለ ሰው ታገኛላችሁ። ሁሉን ማድረግ ልማዱ የሆነ እግዚአብሔር ወደ እያንዳንዳችሁ ልብ እንዲመጣ እግዚአብሔር ይርዳችሁ። ይሄ ሰው እግዚአብሔርን አሳዝኗል። ነቢዩም ደግሞ ተላከና ወደዚህ ሰው ሕይወት መጣ። እግዚአብሔር ሁሉን አድራጊ ነው። እግዚአብሔር ሁሉን አዳኝ ነው። እግዚአብሔር የወደቀ የሚያነሳ ነው። እግዚአብሔር የተሰበረ ጠጋኝ ነው። እግዚአብሔር የሚያለቅሰውን የሚያጽናና ነው። እግዚአብሔር ለልጆቹ ነፍሱን አሳልፎ የሰጠ ነው። እግዚአብሔር የሥጋን የነፍስን መድኃኒት ነው። ይሄ ሰው ዕድሜው የተቋጨ ደግሞም ሕመምም የያዘው ደግሞም ሞት ዙሪያውን የከበበው ሰው ነበረ። ከሚያደርገው በደልና ኃጢአት የተነሳ ዕድሜው ሁሉ ተቋጭቶ ስለነበረ ትሞታለህና አሁን ታመሃል፣ ፈውስም ደግሞ ስለማልክልህ ስለማላደርግልህ አሁን ትሞታለህ፣ ቤትህን አስተካክል አለው። ምንህን አስተካክል? ቤትህን አስተካክል፣ አይምሮህን አስተካክል፣ መውጣት መግባትህን አስተካክል፣ መሄድ መቀመጥህን ደግሞ አስተካክል አለ እግዚአብሔር። አስተካክል። ልትሞት ስለሆነ አሁን ከታመምክበት በሽታ ፈውስህም ደግሞ ስለራቀ ስለዚህ ትጠራለህ፣ እጠራሃለሁ፣ ሂደህ ንገረው አለ ለኢሳይያስ። ትሞታለህ፣ ቤትህን ምን በል አስተካክል። ይህንን የሰማው ሕዝቅያስ ፊቱን ወደ ግድግዳው አዞረና ምርር ብሎ ማልቀስ ጀመረ። ምርር ብሎ አለቀሰ። አቤቱ እግዚአብሔር ሆይ አለ፣ አንተ በዙፋኑ የተገለጥከው እግዚአብሔር ሆይ አለ፣ ኋላ ከድንግል መጥተህ የምታድነን እግዚአብሔር ሆይ አለ፣ ዓለምንም በመፍጠር ደግሞ የሚተካከልህ የሌለ እግዚአብሔር ሆይ አለ፣ ከልሙጥ ግንባር ላይ ዓይንን መፍጠር የማይሳንህ እግዚአብሔር ሆይ አለ። 12 ዓመት ሙሉ ደም ይፈሳት የነበረችውን ሰው ደግሞም መዳን እንዲሆንላት ያደረግህ እግዚአብሔር ሆይ አለ። አንድ ብላቴና ልጇ በሞት ተነጥቆ የነበረውን ያን ደግሞ ሬሳዋን ተሸክመው ወደ መቃብር ከሚገሰግሱ ሰዎች መካከል ላይ ቆመ ሕይወትን የሰጠ እግዚአብሔር ሆይ በተቆረጠው ዕድሜ ላይ ጨምር ብሎ ምርር ብሎ ማልቀስ ጀመረ። ምርር ብሎ ማልቀስ ጀመረ። ፊቱንም ወደ ግድግዳው አዞረና ማልቀስ ጀመረ። የምታለቅሱ እህቶቼ ልቅሷችሁ ወዴት ነው?
የምትጸልዩ ወገኖቼ ጸሎታችሁ ወደ ማን ነው? የምትማሩ ወደ እግዚአብሔር የቀረባችሁ ሰዎች ትምህርታችሁ ከማን ጋር ነው? የምታምነው ስሙን ተስፋ አድርጋችሁ የተሰበሰባችሁ የእግዚአብሔር ልጆች እውነተኛውን መንገድ ከያዛችሁ እመኑኝ፣ የተቆረጠ መቀጠል የባህሪ ገንዘቡ ነው። የወደቀ ማንሳት የአምላክነት ባህሪው ነው። ያለቀሰ ማጽናናት፣ ታሪክን መለወጥ የእግዚአብሔር መገለጫው ነው። ሕዝቅያስ ማልቀስ ጀመረ። ተነግሮታላ፣ ትሞታለህና ቤትህን አስተካክል ተብሏላ። ጥሪ ደርሶሃልና አሁን ከዚህ በኋላ በሕይወት አትኖርም ተብሏላ። እናንተ ብትሆኑ ምን ትላላችሁ? ከዚህ በኋላ በሕይወት አትኖሪም ቢልሽ፣ ለዛውም የእግዚአብሔር አገልጋይ እውነትን ከሐሰት ለይቶ የሚናገረው በኢሳይያስ አንደበት የተናገረው እግዚአብሔር ቃል በቃል ነው የምነግራችሁ። ትሞታለህ እንጂ ቤትህን አስተካክል፣ በሕይወት አትኖርም። አቤት ይሄ ቃል ያስፈራል። እና አንዳንድ ጊዜ ስቅጥጥ የሚሉ የሚያስደነግጡ ነገሮች ወደ እናንተ ይዘን ስንቀርብ ያስፈራል። ምክንያቱም ስለ እናንተ መጽናናት እንዲሆንላችሁ የተመረጡትን ነገሮች መንገር፣ ፍቅሩን ምሕረቱን ማወጅ የወንጌል ዓላማ ስለሆነ፣ ይህ ቃል ግን ያስታመመ ቃል አይደለም። ትሞታለህ፣ ቤትህን አስተካከል። በቃ አልቋል፣ ትሄዳለህ። ተጠርተሃል፣ በቃ ጥሪው ደርሷል። ስለዚህ ምንም ማድረግ አይቻልም። ይህንን የሰማው ያ የሕዝብ መሪ የሆነው ሕዝቅያስ ፊቱን አዞረና ሁሉን ወደሚችለው በዙፋኑ በተገለጠው ሁሉን አዲስ የሚያደርገው ያ የጨለመውን የተቆረጠውን ወደሚቀጥለው። እንዲያው አንዳንድ ጊዜ የእግዚአብሔር ልጆች ተቆረጠ የምትሉትን ይዛችሁት ኑና ይቀጥለዋል። አለቀ የምትሉትን ነገር ይዛችሁ መጥታችሁ በፊቱ አፍስሱት።